ናይጄሪያዊቷ ጋዜጠኛ ቶዮሲ ኦጎንሴ በናይጄሪያ ሌጎስ ከተማ ባካሄደችው የምርመራ ጋዜጠኝነት የተሳካ ውጤት አግኝታለች። ሌጎስ የሚገኝ አንድ የብረታ ብረት አምራች ፋብሪካ አካባቢን ክፉኛ እንደሚበክልና በነዋሪዎችም ላይ ካንሰር እንደሚያስከትል ትደርስበታለች። በምርመራ ዘገባዋም ጉዳዩን ፍርጥርጥ አድርጋ በማውጣቷ ፋብሪካው ተዘግቷል። ጉዳት የደረሰባቸው ነዋሪዎችም የገንዘብ ካሳ አግኝተዋል። ይህ ታሪክ ስለ ምርመራ ጋዜጠኝነት ምንነትና ጠቀሜታ በጥቂቱም ቢሆን ያስረዳልናል። በዲላ ዩኒቨርሲቲ የጋዜጠኝነትና ስነ ተግባቦት መምህር የሆኑት አስናቀ እንድሪያስ ከጋዜጠኝነት ዘርፎች አንዱ ስለሆነው የምርመራ ጋዜጠኝነት ሲገልጹ ከሕዝብ የተደበቀን አንድ ጉዳይ በጥልቀት መርምሮ መልሶ ለሕዝብ ማቅረብ ነው ይላሉ።
ለምሳሌ ጤና ላይ ሊሆን ይችላል፣ መሰረተ ልማቶች ላይ ሊሆን ይችላል፣ ትምህርት ላይ ሊሆን ይችላል። ከማህበረሰቡ የተደበቀን የተሰወረን አንድን ጉዳይ መርምሮ ፈትሾ ለማህበረሰብ በሰፊ ዳሰሳ መልሶ ማቅረብ ሊሆን ይችላል። በማንኛውም የሚዲያ አማራጮች ማለት ነው። በህትመትም በብሮድካስትም የሚዲያ አማራጮች መረጃዎችን ማድረስ ነው።
የምርመራ ጋዜጠኝነት ከጋዜጠኝነት ዘርፎች አንዱ ቢሆንም ከኢኮኖሚ፣ ከስፖርት አሊያም ከእምነትና ባህል ዘገባዎች ግን የሚለይበት ልዩ የሆኑ ባህሪያት እንዳሉትም መምህሩ ያስረዳሉ።
የምርመራ ጋዜጠኝነት ከሪፖርታጅ ወይም ከትንታኔም ብዙ የሚለዩት ነገሮች አሉትና እንግዲህ የምርመራ ጋዜጠኝነት ምንድን ነው ስንል ባህሪያቱን ብናይ ነው ትርጓሜውን ለማግኘት የሚያስችለን። አንዱ የምርመራ ጋዜጠኝነት መልክ ወይም ገጽ ስለ አንድ ጉዳይ ጥልቀት ያለው መረጃ መስጠት ነው። ከሌሎች የዘገባ ስልቶች በተለየ ሁኔታ ጥልቀት ያለው ጥናትና ምርምርን የሚፈልግ ነው። መረጃዎችን፣ አስተያየቶችን፣ ትዝብቶችን በመሰብሰብ ወይም በምልከታ ብቻ የሚሰራ አይደለም። ምሳሌ ብናነሳ በአንድ የጤና ተቋም ውስጥ አንድ የጤና እቃዎች ግዢ ተፈጽሞ ወይም ተከላ ተካሂዶ እነዚያ የተደረጉ ተግባራት ከኋላቸው የተደበቁ ነገሮች ቢኖሩ ያንን ፈልፍሎ የማውጣት ስራን ጋዜጠኛው ቢጀምር ስለ እቃዎቹ፣ ስለ ግዢ ስርዓት፣ ስለ ፋይናንስ ስርዓት፣ ስለ ሕክምና አሰጣጥ፣ ስለ አተካከሉ የባለሙያ ያህል ባይሆን እንኳን በቂ ሊባል የሚችል ግንዛቤ ሊኖረው ይገባል።
37ኛው የአሜሪካ ፕሬዝዳንት ሪቻርድ ኒክሰን የገቡበትን ቅሌት ካጋለጠው የወተርጌት scandal ወይም የወተርጌት ቅሌት እስከ እጽ አዘዋዋሪዎችና የተደራጁ የወንጀለኞች ቡድንን የሚከታተሉ የምርመራ ጋዜጠኞች ቡድን፣ ከቅርብ ጊዜዎቹ ደግሞ የዊኪሊክስ መስራችን ለእስር፣ ጀማል ካሾጊን ለሞት ያበቃው የምርመራ ጋዜጠኝነት ባላንጣዎቹ እጅጉን ቢጠሉትም በሕዝብ ዘንድ ያለው ቅቡልነት ከፍተኛ ነው። ከሀገራችን ለዚህ ማሳያ የሚሆነው በኢትዮጵያ ቴሌቪዥን ይተላለፍ የነበረው አይናችን ፕሮግራም አንዱ ነው። ለምርመራ ጋዜጠኝነት እንደ እንቅፋት ከሚጠቀሱ ጉዳዮች አንዱ ዘርፉ በምርምር አለመታገዙ፣ በባለሙያዎች የሚንጸባረቀው ስሜታዊነት፣ በተናጠል መስራትና የመሳሰሉት ሲሆኑ እኚህን ችግሮች ቀርፎ ስራውን በስኬት ማጠናቀቅ የሚቻልባቸውን መንገዶች መምህር አስናቀ እንዲህ ሲሉ ይጠቁማሉ።
መረጃ ማግኘት ትልቁ ፈተና ነው። መረጃን ደግሞ የሙያውን ስነ ምግባር ባልጠበቀ መንገድ ማግኘትም ትክክል አይደለም። መረጃን አለማግኘትም ደግሞ ለስራው እንቅፋት ነው። ስለዚህ እነዚህን ማጣጣም ነው የምርመራ ጋዜጠኝነት ትልቁ ፈተና። አንድ የተዋጣለት የምርመራ ጋዜጠኛ የሚባለው በእነዚህ ፈተናዎች መሀል ትክክለኛውን መንገድ ይዞ ተጉዞ መረጃ ያገኘ ሰው ነው። አማራጭ በሌሉባቸው ሁኔታዎች የ editorial ኮሚቴው concern፣ የሚዲያው concern ባለበት መረጃዎችን በተለያዩ መንገድ ማግኘት ይቻል ይሆናል። ነገር ግን ጥቅል የሙያውን መርህ ስንመለከት እንደዚህ ያሉ የመረጃ አሰባሰብ ሂደቶች ሊያስከስሱ ይችላል። ካሜራ ማስቀመጥ፣ አሁን paparazzi የሚባል አንድ በውጭው ዓለም የሚታወቅ ታዋቂ ሰዎች ላይ የሚደረግ የመረጃ እነሱ ሳይፈቅዱ የሚደረግ ክትትል፣ ፎቶግራፍ መውሰድ፣ ድምጻቸውን መቅዳት፣ የግል ሕይወታቸው ውስጥ መግባት፣ እንደዚህ ያሉ ነገሮች አሉ። ይሄ ተገቢ አይደለም። ሰዎቹ የሰሩት ተግባር እንኳን ትክክል ባይሆንም ተገቢ አይደለም በግል ደረጃ። ነገር ግን ምን ማድረግ ይቻላል? ለምሳሌ ጊዜያቸው ያለፈባቸው መድኃኒቶች ሲጫኑ፣ store ሲገቡ፣ ለሰዎች ሲሸጡ በድብቅ መቅረጽ ይቻላል። ያን የሚያደርጉ ሰዎችን ፊታቸውን ሸፍነው ቴሌቪዥን ከሆነ ድምጻቸውን ቀይረው፣ ሬዲዮ ከሆነ ስማቸውን ሳይጠቅሱ፣ ህትመት ሚዲያ ከሆነ መረጃውን ማጋለጥና ፍርድ ቤት ሲሆን ለፍርድ ቤት ብቻ መግለጽ ይቻላል። የግንባታ እቃዎች ጥራታቸው የተጓደለ ሆነው በኋላ አደጋ፣ አንድ ድልድይ፣ አንድ ትልቅ ድልድይ የተሰራ ድልድዩ ላይ የሚመጡ ሲሚንቶዎችን ለመቅረጽ ካሜራ ይዞ ሲመጡ የሚያባሩ የሚያንቋሽሹ ከሆነ ራቅ ብሎ ቀርጾ የሲሚንቶ አይነት፣ የተመረተበት ጊዜ፣ የፌሮ አይነት፣ መጠን፣ የመሸከም አቅሙን በባለሙያ እንደገና ያን እነዚህ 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 ነገሮች እኛ ሲወርዱ ሲገነቡ አይተናል። ሰው እነዚህ ነገሮች ለዚህ የግንባታ ሂደት ይሆናሉ ወይ ብሎ ሌላ በሙያው ያለ ታማኝ ሰው አቅርቦ ማጋለጥ ይቻላል።
እነዚህ መንገዶች አሁን ከስነ ምግባር ባልወጣ መንገድ ማድረግ ያስፈልጋል።
በዓለማችንም ሆነ በሀገራችን የምርመራ ጋዜጠኝነትን ለመተግበር ፈተናዎች መኖራቸውን የሚገልጹት መምህሩ፣ መሰናክሎችን በጽናት በማለፍ የሕዝብ ተጠቃሚነትን ማረጋገጥ ይቻላል ሲሉ በቅርቡ ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ስለ ምርመራ ጋዜጠኝነት የተናገሩትን አክለዋል።
መንግስት ከለላ እንደሚሰጥ ሚዲያዎችም የተወሰኑትን ጠቅሰው በእነዚህ ስራ በቅርቡ መሳተፍ አለባቸው የሚል ሀሳብ አንስተዋልና የመንግስት ባለስልጣናት፣ በመንግስት መስሪያ ቤት ውስጥ የሚሰሩ ባለሙያዎች ትልቁን ምስል አገርን አስበው የምርመራ ጋዜጠኝነት ስራዎችን ሊደግፉ ይገባል። ከፍርሃት ሊወጡ ይገባል። Anonymous source ወይም ያልታወቀ ምንጭ ሆኖ መረጃ መስጠት ይችላሉ። ፍርድ ቤት እስካላስገደደ ድረስ የመረጃ ሰጪዎች ማንነትን የመደበቅ፣ ለጊዜው የመሰወር መብት አላቸው ጋዜጠኞችና ያንን ማድረግ ይችላሉ። ከግል ጥቅማቸው ይልቅ የሀገርን ጥቅም፣ የልጆቻቸውን ጥቅም፣ የትውልድን ጥቅም ማስጠበቅ ያስፈልጋል። የቤቱ አባወራ ከፈቀደ ወይም አባትና እናት ከፈቀዱ ጎረቤት መጥቶ ልጆችን መቅጣት ይችላል። ታላቅ ልጅ ልጆችን መቆጣት ይችላል። Prime minister ኡና ካቢኔው ንጹህ ከሆነ፣ ሌባ ካልሆኑ፣ በሙስና የማይጠረጠሩ ከሆነ፣ የእውነት ለሀገር የቆሙ ከሆነ፣ የእነሱ ድጋፍ ለሚዲያው ካለና ከለላ ካለ ከስር ያለው ብዙም አስቸጋሪ አይሆን። የብዙ ሀገራት ፈተና በጣም ትልልቅ ምርመራ የሚካሄድባቸው ነገሮች እስከ ላይ ድረስ ትስስር አላቸው። የጥቅም ትስስሮች ሲኖሩ ክሩ ሲመዘዝ ሲመዘዝ ብዙ ቦታ ስለሚሄድ አደጋውን አንድ ቦታ መቁረጥ ስለሚያስፈልግ የሆነበት ላይ እንዲደናቀፍ ያደርጋሉ። በክልልም በፌዴራልም በዞንም ደረጃ በወረዳም ደረጃ ያሉ አካላት ለሀገርና ለሕዝብ የእውነት አገልጋይ ከሆኑ ለምርመራ ጋዜጠኞች በጣም ቀላል ስራ ይሆንላቸዋል።